አይደርስ የለ ጊዜው ደረሰና የመጨረሻዎቹ 72 ሰዓታት ተጠናቀቁ። መንግስትም ትዕግስቴን ልክ ላብጅለት በማለት ንብረትም የሰው ሕይወትም እንዳይጠፋ በማሰብ ለተከታታይ ጊዜ የእጅ ስጡ ጥሪ ቢያቀርብም ሰዎቹ ግና ወይ ፍንክች የአባ ቢላዋ ልጅ በማለት እመሸጉበት ሆነው ይዝቱም ይፎክሩም ይዘዋል። በሌላ በኩል ደግሞ ህዝቡ ይገባበት ይወጣበት ጨንቆታል። የስልክ ኔትወርክ የለ፣ የባንክ አገልግሎት የለም፣ የትራንስፖርት አማራጭም ከየትም ቢፈልጉ አይገኝም። በመቀሌ ነገር ሁሉ በውጥረት ተሞልቷል። ሰማይ ምድሩ በጭንቀት ተወጥሯል። ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዛሬው መሰናዷችን የመቀሌ የመጨረሻዎቹ ሰዓታት በሚል አንድ ስራ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሸገር ኢንፎ።
በፌዴራል መንግስትና በህወሓት ሰዎች መካከል ያለው አለመግባባት ውሎ አድሮ ዛሬ ላይ ሊደርስ ችሏል። የትግራይ ልዩ ኃይል ከ2 አስርት ዓመታት በላይ አብሮት የኖረውን የመከላከያ ሰራዊትን እጅግ አስነዋሪም ኢሰብአዊም በሆነ መልኩ ከጀርባው ከወጋው በኋላ ጉዳዩ የፌዴራል መንግስቱንም ሆነ መላውን የኢትዮጵያ ሕዝብ ሊያስቆጣ ችሏል። የፌዴራሉ መንግስት ይቺ ባቄላ ያደረች እንደው በሚል ብሂል ያለምንም ማንገራገር ሕግ ወደ ማስከበሩ ስራ ዘው ብሎ ሊገባ ችሏል። ምንም እንኳን የህወሓት ሰዎች ያልተገባ ወረራ ነው ቢሉትም በአብዛኛው የሀገሪቱ ነዋሪዎች የፌዴራል መንግስቱ በመቀሌ በትግራይ ክልል የሚካሄደውን ሕግ የማስከበር ሂደት ሲደግፉት ታይተዋልም ተሰምተዋልም። በዚህ ሕግ የማስከበር ሂደት በሁለቱም ወገን የሰው ሕይወትና ንብረት ከመጥፋቱ ጋር ተያይዞ መንግስት ከዚህ ቀደም ለህወሓት ሰዎች የ72 ሰዓታት እጅ የመስጠት ጊዜ ሊሰጣቸው ቢችልም ሰዎቹ ግና ጉዳዩን ቁብም ሳይሰጡት ጦርነት ባህላዊ ጨዋታችን ነው፣ ኑና እንጫወት ከማለት አልተመለሱም። የተሰጣቸውን የ72 ሰዓታት ጊዜ አልቀበልም ያሉት የህወሓት ሰዎች እየሸሹም ቢሆን ከመፎከርና ከመሸለል አልተመለሱም። የፌዴራል መንግስቱ ተቆጣጠርናቸው ያላቸውን ቦታዎች የለቀቅነው አውቀን ነው፣ አዲስ የውጊያ ስትራቴጂ ነው የሚል የመልስ ምትም በየሚዲያዎቻቸው ላይ እየሰጡ ይገኛሉ። የሀገር መከላከያ ሕግን የማስከበሩን ስራ በድል እያጠናቀቀ ከቀናት በፊት መቀሌን በመክበብ ሊቆጣጠራት ችሏል። መቀሌ ዙሪያ ገባዋ በቁጥጥር ስር ከዋለ በኋላ የፌዴራሉ መንግስት የሰው ሕይወት እንዳይጠፋና ንብረትም ሆነ ሌላ ነገር እንዳይጎዳ በማለት ዳግም ከ3 ቀናት በፊት ሌላ ተጨማሪ የ72 ሰዓታት ጊዜ ቢሰጣቸውም ሰዎቹ በየሚዲያዎቻቸው በመውጣት እንኳንና እጅ ሊሰጡ ቀርቶ ነዋሪውንም ቢላም ገጀራም ያገኘኸውን ነገር ሁሉ ይዘውጣ በማለት መከላከያን እንዲመክቱ እያሳሰቡ ይገኛሉ። ምንም እንኳን የህወሓት አመራሮች የፌዴራል መንግስት የሰጠውን የ72 ሰዓታት ጊዜ ችላ በማለት ማልገጥ ቢሞክሩም እጅግ በርካታ የትግራይ ሚሊሻና ልዩ ኃይል አባላት በየግንባሩ እጅ እየሰጡ መሆኑን በየሚዲያው ሲነገር እያየንም እየሰማንም እንገኛለን። በአፋር ክልል በኩል ብዙዎች ገብተው እጅ እየሰጡ ሲሆን በማይጸብሪ ተቆርጦ የቀረው ኃይል እጁን በሰላም በመስጠት ላይ እንደሚገኝም ታውቋል። ጥሪውን ሰምተው እጅ በመስጠት ላይ የሚገኙ የትግራይ ልዩ ኃይል ሚሊሻ አባላት ለሕዝባቸው በማሰባቸው መንግስትም ምስጋና ቀርቦላቸዋል። በጁንታው ኃይል ተጽዕኖ ውስጥ ሆናችሁ እጅ ለመስጠት ያልቻላችሁ ሁሉ በያላችሁበት ትጥቃችሁን ፈታችሁና የጁንታው መጠቀሚያ ከመሆን ተቆጥባችሁ መከላከያ እስከሚደርስላችሁ እንድትጠብቁ በአጽንኦት እናሳስባለን ሲል መንግስትም እጅ መስጠት ፈልገው እድሉን ላጡ የትግራይ ልዩ ኃይል አባላት መልእክቱን አስተላልፏል። መንግስት ለህወሓት አመራሮች ታጣቂዎች የሰጠው የ72 ሰዓት እጅ መስጠት ማስጠንቀቂያ ተከትሎ መቀሌ ከተማን የከበበው የሀገር መከላከያ ሰራዊት ለሶስተኛውና ለመጨረሻው ምዕራፍ በተጠንቀቅ ቆሞ ትዕዛዝ በመጠባበቅ ላይ መሆኑንም አስታውቋል። የሀገር መከላከያ ሰራዊት ማክሰኞ ህዳር 15 ቀን 2013 ዓመተ ምህረት ባወጣው መግለጫ ሰራዊታችን የህግ ማስከበርና የህልውና ዘመቻ ላይ ነው፣ በእስካሁኑ ጉዞ ሁለቱም ምዕራፎች በድል አጠናቋል በማለት ውጊያ ባህላዊ ጨዋታ ሳይሆን ፍትሐዊነት፣ ጀግንነት፣ የአእምሮ ብስለትና ህዝባዊ ኃላፊነት መሆኑን በተግባር አሳይቷል ሲልም አስረድቷል። ሰራዊታችን በአሁኑ ሰዓት ለሶስተኛው ምዕራፍ በተጠንቀቅ ቆሞ ትዕዛዝ በመጠባበቅ ላይ ይገኛል ሲልም መግለጫውን አጠቃሎ ነበር። የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ማክሰኞ ዕለት በሰጡት መግለጫ የህወሓት ታጣቂ ኃይል በማይካድራ የፈጸመውን አይነት ጭፍጨፋ በመቀሌ ለመድገም ዝግጅት ማድረጉንም አያይዘው ገልጸው ነበረ። የህወሓት የጥፋት ኃይል ያሰበው ሴራ እየከሸፈበት ነው፣ አሁን ደግሞ አዲስ የጥፋት እቅድ ማውጣቱን ደርሰንበታል ሲሉም ተናግረዋል። ይህንንም ድርጊት ለመፈጸም ልዩ ገዳይ ቡድን ማቋቋሙንም አያይዘው ጠቁመዋል። እሁድ ህዳር 13 ቀን 2013 ዓመተ ምህረት ምሽት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት በትግራይ ክልል የተጀመረው ህግን የማስከበር ሁለተኛ ምዕራፍ መጠናቀቁንና የህወሓት አመራሮች በሰላም እጃቸውን እንዲሰጡ የ72 ሰዓታት መስጠታቸው ይታወቃል። የአገር መከላከያ ሰራዊት የሁለተኛውን ምዕራፍ መቋጫ ያደረገው መቀሌ ከተማን በ50 ኪሎ ሜትር ከበባ ውስጥ በማድረግ መሆኑም ይታወቃል። ሰራዊቱ በዳንሻ፣ በሁመራ፣ በሽሬ፣ በሽራሮ፣ በአክሱም፣ በአድዋ፣ በአዲግራት፣ ባላማጣ፣ በጨርጨር፣ በመሆኒ፣ በኮረምና በሌሎችም ቦታዎች በወሰደው እርምጃ ህዝብ እየታደገና ድል እያደረገ መቀሌ ዙሪያ መድረሱም ተገልጿል። ጠቅላይ ሚኒስትሩ ባስተላለፉት መልእክት የመቀሌ ከተማ ነዋሪዎች ከመንግስት ጎን በመሆን የህወሓት አመራሮችን ለፍርድ ለማቅረብ ድጋፍ እንዲያደርጉም ጥሪ አቅርበዋል። በጀመርነው ህግ የማስከበር ዘመቻ ቁልፍ ተዋንያን እንድትሆኑ ከሰራዊታችን ጎን በመሆን የዚህን የክህደት ቡድን አባላት ለፍርድ በማቅረብ ወሳኝ ሚናችሁን እንድትወጡ ጥሪ እናቀርባለን ሲሉም በመግለጫቸው ጠቅሰው ነበረ። ከተለያዩ ዓለም አቀፍ ሚዲያዎች ጋር በጽሁፍ መልእክት አቋማቸውን ማስታወቃቸው የተገለጸው የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል እጅ መስጠት አይሞከርም ማለታቸውም ተሰምቷል። ይህ ጉዳይ ብዙዎችንም አነጋግሯል። አዣንስ ፍራንስ ፕሬስ እንደዘገበው ከሆነ ደግሞ ርዕሰ መስተዳድሩ እስከ መጨረሻው ድረስ እሳቸውም ሆኑ ድርጅታቸው እንደሚፋለሙ ተናግሯል። በአክሱም ከተማ በሚገኘው ኤርፖርትና በሌሎች መሰረተ ልማቶች ላይ ከፍተኛ ውድመት ማድረሱ የተነገረለት ህወሓት መቀሌ ከተማንም ተመሳሳይ ዕጣ እንዲገጥማት ሊያደርጋት ይችላል የሚለው የብዙዎች ግምት ነው። በአክሱም ኤርፖርትና በስድስት ድልድዮች ላይ የተፈጸመው የማፈራረስ ድርጊት በመቀሌም የከፋ ሆኖ ሊቀጥል እንደሚችል አብዛኞቹ ግምታቸውን እየሰጡ ይገኛሉ። በሀገር መከላከያ ሚኒስቴር የህብረት ዘመቻ መምሪያ ኃላፊ ተወካይ ብርጋዴር ጀነራል ተስፋዬ አያሌው ሰሞኑን በሰጡት ማብራሪያ የሰራዊቱን ከባድ ምት መቋቋም ተስኖት የሸሸው የህወሓት ኃይል የአክሱም ኤርፖርትን በዶዘር ማፈራረሱን ገልጸዋል። የመከላከያ ሰራዊቱ አክሱምንና አካባቢውን ሲቆጣጠር ነዋሪዎች ደስታቸውን በመግለጻቸው ምክንያት በብስጭት እንዳደረገውም አክለው ነዋሪዎች ደስታቸውን ከመግለጻቸው ባለፈ ሰራዊቱን እንዲወጉበት ያስታጠቃቸውን መሳሪያ በነቂስ በማውጣት ለሰራዊቱ አስረክበዋል ሲሉ የነበረውን ሁኔታ መግለጻቸው ይታወቃል። ሰራዊቱ ባስለቀቃቸው አካባቢዎች የትግራይ ህዝብ ተመሳሳይ ስሜት ማሳየቱንም ጠቁመዋል። በሀገር ውስጥም ሆነ በዓለም አቀፍ ደረጃ ሰብአዊ ቀውሱ የከፋ እንዳይሆን የሚሰጉ ወገኖች በተለይ በመቀሌና በዙሪያው ሊካሄድ በሚችለው ውጊያ ሰላማዊ ሰዎች እንዳይጎዱ ከፍተኛ ጥንቃቄ እንዲደረግ እያሳሰቡ ይገኛሉ። መንግስት በበኩሉ እንደ ከዚህ ቀደሙ በከፍተኛ ጥበብና ትዕግስት ሶስተኛውን ምዕራፍ ለማጠናቀቅ ማቀዱን ማስታወቁ ይታወቃል። ይህ በዚህ እንዳለ የአስቸኳይ ጊዜ አዋጅ ማጣሪያ ባወጣው መግለጫ መንግስት የሰጠውን የ72 ሰዓታት በመጠቀም እጅግ በርካታ የትግራይ ሚሊሻዎችና የልዩ ኃይል አባላት በየግንባሩ እጃቸውን እየሰጡ መሆኑንም ገልጿል። በአፋር ክልል በኩል ብዙዎች ገብተው እጅ እየሰጡ መሆኑን፣ በማይጸብሪ ተቆርጦ የቀረው ኃይል ደግሞ እጁን በሰላም በመስጠት ላይ እንደነበር በመግለጫው ተገልጿል። አሁን በመቀሌ ከተማ የህዝብ እንቅስቃሴ መቋረጡም ተሰምቷል። ከዛሬ ህዳር 16 ቀን 2013 ዓ.ም ረፋድ ጀምሮ በመቀሌ ከተማ ህዝብ ማህበራዊ እንቅስቃሴውን ሙሉ ለሙሉ ማቋረጡ ተሰምቷል። መንግስት የትህነግ ህወሓት ቡድን እጅ እንዲሰጥ የሰጠው የ72 ሰዓታት ጊዜ ገደብ እየተቃረበ በመምጣቱና በሁሉም አቅጣጫ የሀገር መከላከያ ሰራዊት ወደ ከተማዋ እየተቃረበ በመምጣቱ ምክንያት በመቀሌ ከተማ የህዝብ ማህበራዊ እንቅስቃሴ ሙሉ ለሙሉ ሊቋረጥ ችሏል። በተጨማሪም በከተማዋ ለህዝብ አገልግሎት ሲሰጡ የነበሩ ተሽከርካሪዎች ስራ አቁመዋል። ለከተማው ህዝብ ልዩ ልዩ አገልግሎት መስጫ ተቋማት፣ የመንግስት መስሪያ ቤቶች ጭምርም ተዘግተዋል። በሌላ በኩል ከትናንትና ጀምሮ በርካታ ቁጥር ያላቸው የመቀሌ ከተማ ነዋሪዎች ከተማዋን ለቀው በመሸሽ ላይ መሆናቸውም እየተነገረ ይገኛል። የሀገር መከላከያ ሰራዊት ወደ ከተማ ሲገሰግስ፣ የከተማዋ ነዋሪዎች ደግሞ በተቃራኒው ከተማውን ለቀው እየሸሹ እንደሚገኙ አንዳንድ ምንጮች እየተናገሩ ይገኛሉ። ከላይ እንደተጠቀሰው የሀገር መከላከያ ሰራዊት በሀገር ላይ ክህደት የፈጸሙትን የትህነግ አባላትን ለመደምሰስ የተሰጠውን ሕግ የማስከበር ተልዕኮ በብቃት ለመወጣት ከመቀሌ ከተማ በሁሉም አቅጣጫ በቅርብ ርቀት ላይ ዝግጁ ሆኖ ትዕዛዝ እየተጠባበቀ እንደሚገኝም ገልጿል።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። አሁንም ሸገር ኢንፎን subscribe በማድረግ ቤተሰብ ይሁኑ።
ሸገር ኢንፎ።